ኢትዮጵያ የበርካታ ሃይማኖት ተከታዮች ተዋደውና ተፋቅረው ለዘመናት የኖሩባት ሀገር መሆኗ እሙን ነው። ከ90% በላይ የሆነው ሕዝቧ አማኝ መሆኑም ይነገራል። ኢትዮጵያውያን አንዱ የሌላውን እምነት አክብሮና እውቅና ሰጥቶ የሚኖርባት ድንቅ ሀገር መሆኗም ጥርጥር የለውም። ኢትዮጵያ የሰላምና የለውጥ ጉዞ እንቅልፍ የሚነሳቸው አካላት ግን ለዘመናት ዜጎቿን በብሔርና በማንነታቸው ለማጋጨትና ሀገሪቱን ወደማትወጣው አዘቅት ለመክተት እየሰሩ ነው። ሆኖም ኢትዮጵያውያን ለጠላት እጅ አልሰጡም። እነዚህ ኃይሎች ታዲያ ዛሬ ላይ የማይነካውን ሃይማኖት ነክተው የመጨረሻ ቃታቸውን መሳባቸውን ፖለቲከኞች ይናገራሉ።
እስከ ዛሬ ድረስ ብሔር ለብሔር ሲጋጭ፣ አንዱ ብሔር አንዱን ብሔር ሲገጭ፣ ሲያፈናቅል፣ ሲገድል፣ ሲያሳድድ፣ ሲያስር ቆየ። አሁን ግን የመጨረሻ ደረጃ ላይ ደረሰና ሃይማኖት ላይ ደረሰ። ይሄ ለአንድ ሀገር የመጨረሻ የማይነካ ማክሲመም ደረጃ ላይ መድረሱ ማሳያ ነው። ሃይማኖት ነካሽ ማለት እያንዳንዱን ቤት እንደ ቤት፣ እንደ ግለሰብ፣ እንደ ህዝብ ሀገርሽን የምትነኪበት ነው። ቢያንስ እሴት የሚለው ህዝብ አለኝ የሚለው የሚኮራበት፣ የሚመካበት፣ ሚስጥሩን የሚነግርበት የእምነት ተቋማቶች ናቸው። የእምነት ተቋማት ተነኩ ማለት የመጨረሻ ደረጃ ላይ ደረሰ ማለት ነው።
እንደ ሀገርም እንደ ህሊናቸውም ተጠያቂ ናቸው። Iconic የሆኑ ሰዎች የማይመስል ንግግር በሃይማኖት ስብሰባ ላይ ቢያወሩ ይሄ በጣም ለህዝብ ፈተና ነው። ለምን ቢዝነስም የሆነ trade mark አለሽ አይደል? በሱ ትሄጃለሽ። Icon የሆነ መሪ ወጥቶ በጣም negative የሆነና ህዝብ የሚያጣላ የሚያጋጭ ነገር ካደረገ ያ icon የሆነ ሰው ራሱን ወክሎ ይሆናል እዛ ጋር የቀረበው፣ ግን ከሃይማኖቱ ጋር ይለጠፋል ጉዳዩ።
እንደ ሀገር በህዝቦች መካከል ግጭቶች ሲነሱ ህብረተሰቡ ምሳሌ የሚያደርጋቸውና ፖለቲከኞች ግጭቱን በማብረድ ረገድ ሚናቸውን መወጣት እንዳለባቸው ይታመናል። ይሁን እንጂ አንዳንድ ጊዜ የራሳቸውን ትርፍ ብቻ በማሰብ በእሳት ላይ ቤንዚን ሲያርከፈክፉ ይስተዋላል። ኢትዮጵያውያን አሁን ላይ በኑሮ ውድነት፣ በአንዳንድ አካባቢዎች ባለ የሰላም እጦት እየተፈተኑ ባሉበት በዚህ ወቅት የነገዋን ኢትዮጵያ በማሰብ ከድርጊታቸው ሊቆጠቡ ይገባል ተብሏል።
ፖለቲከኞች ትልቅ sensitive የሆነ ነገር ውስጥ መግባት የለባቸውም። ሀገር አስተዳድራለሁ የሚል፣ ነገ ተወዳድሬ ያሸንፋለሁ የሚል፣ ህዝብ እመራለሁ የሚል አካል እንዴት እጸብ ውስጥ ይገባል? እንዴት ግጭት ውስጥ ይገባል? የሚታገለውን መታገል ነው። ህዝብ ላይ የሚደርሱ ማናቸውም ቁስሎች፣ እሳቶች እያንዳንዱን ሰው እንደሚበላ ራሱንም እንደሚበላ አውቆ እጁን ማውጣት መቻል አለበት።
ሁሉም እየተነሳ አስረሽ ምቹ የሚል ከሆነ አገር ትፈርሳለች። አገር ኢትዮጵያ እቺ ሀገር ከፈረሰች ማንም ሰው በሰላም አይኖርም። የትኛውም ክልል ሰላም አያገኝም። ኢትዮጵያ ሰላም ካላገኘች የትኛውም ክልል ነው የሚደፈርሰው። ስለዚህ ይህንን አምነን እኛ ፖለቲከኞች፣ ህዝቡ እኛ እጅ ላይ ያለ ደጋፊዎች አሉ፣ ማረጋጋት አለብን። ትልቁ stakeholder ፖለቲከኞች ናቸው። እኛ ነን ህዝቡን ወደ እሳትም የምንነዳው ወደ ተረጋጋም ነገር እናመጣውና ለዚህ ሁሉ ችግርም ፖለቲከኛው የራሱ የሆነ አስተዋጽኦ አለው። ስለዚህ ከዚህ ሀሳብ መውጣት አለብን።
መንግስት ተቀዳሚ ኃላፊነቱ የዜጎችን ሰላምና ደህንነት ማረጋገጥ ነው ያሉት ፖለቲከኞቹ፣ አሁን ላይ ሃይማኖትን ሽፋን በማድረግ በአንዳንድ ኃይሎች እየተቀነባበረ ያለውን የግጭት ሴራ በአጭሩ ሊቆጣጠረው ይገባል ብለዋል። በግጭቶች ላይ ተሳታፊ የሚሆኑ አካላትን ለፍርድ በማቅረብ ለሕዝብ ሊያሳውቅ ይገባል ነው ያሉት።
ይህ ሁሉ ህዝብ ያልቃል፣ ምንም የሚለው ነገር የለም። በየቦታው ሰው ይታረዳል፣ ይሞታል፣ ይፈናቀላል፣ ይራባል፣ ይጠማል። ምንም የሚባለው ነገር የለም። መንግስት ስርዓትና ደህንነት አጠባቂ ነው።
መንግስት አቅም ይፍጠር። ሰላምን ማስከበር የማይችል ከሆነ አንድ መንግስት ሀገር እየመራ አይደለም። አገር መምራት ማለት የተወሰኑ ስብሰባዎችን አድርጎ ወይም በቴሌቪዥን መስኮት እየታዩ አይደለም። የግድ የህዝብን ሰላም ማረጋገጥ መቻል አስፈላጊ ነው የሚሆነው።
በሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል አስተባባሪ ዶክተር አለሙ ሲሜ ሀገሪቱ ባለፉት 4 ዓመታት በሽግግር ውስጥ መሆኗን መጠቀሚያ በማድረግ ጥቅሜ ተነካ ያሉ ኃይሎች የሚችሉትን ሁሉ በማድረግ ግጭት ለመፍጠር እየሰሩ ነው ያሉ ሲሆን፣ ይሁን እንጂ ሀገሪቱ በህዝቦቿ ይህንን ጊዜ አልፋ የዲሞክራሲ ስርዓትን እንደምትገነባ አልጠራጠርም ብለዋል።
ሀገራችን በሽግግር ላይ ነው ያለችው። ሽግግር ከጸረ ዲሞክራሲ ወደ ዲሞክራሲ፣ ከአፈና ወደ ነጻነት ሽግግር ላይ ነው ያለነው። ይሄ ሽግግር ኢትዮጵያን ወደ ተረጋጋች፣ የበለጸገች፣ ዲሞክራሲ ስር የሰደደባት አገር ያመጣታል።
ሀገር በተለያዩ አጀንዳዎች ከባድ ሁኔታ ውስጥ ስትገባ ሀገርን እንደ ሀገር ለማስቀጠል መላው ሕዝብ ሰከን ብሎ ነገሮችን ሊያጤን ይገባልም ተብሏል።